ሃሩን ቲዩብ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራንና ክቡራት የሀሩን ቲዩብ ታዳሚያን፣ እነሆ አሁን ደግሞ የሰዓቱን ለዛሬ የያዝንላችሁን ልዩ ልዩ መረጃዎች ወደ እናንተ የምናቀርብበት ሰዓት ላይ እንገኛለን። የሙስሊሙን ዓለም የሚገኙ ዜናዎችንና መረጃዎችን ወደ እናንተ የምናደርስበት ዜና ነው። እንግዲህ ከፍተኛ መነጋገሪያ የሆነው ከኖርዌይ መስጊድ ጥቃት ጋር ተያይዞ የተፈጸመ በማህበራዊ ሚዲያዎችም ከፍተኛ ትኩረት እየሳበ አንድ ክስተት አለ። እንግዲህ እንደምታስታውሱት በኖርዌይ ዜናውንም እንዳቀረብንላችሁ ባለፈው ጊዜ መስጂድ ላይ ጥቃት ሊሰነዘር ሙከራ ተደርጎ ነበር። በኖርዌይ የ20 ዓመት ወጣት መስጂድ ውስጥ በመግባት እንደዚሁ ጥቃት ለመሰንዘር ጥረት ማድረጉ ይታወቃል። ይህንን ተከትሎ በጣም በርካቶች በሚያስደንቅ መልኩ በተለይም ደግሞ የ65 አዛውንት የሆኑት ግለሰብ ምን እንደፈጸሙ ይህንን ዜና እንግዲህ ለእናንተ ማቅረባችን የምታስታውሱት ነው። የቀድሞ የፓኪስታን የአየር ኃይል አባል የነበሩት የ65 ዓመት አዛውንት ጥቃቱን እንዳይሰነዝር ያንን የ20 ዓመት ወጣት ገፍትረው በመጣል ከጥቃት እንዳዳኑት የብዙዎች መነጋገሪያ ሆነው መቆየታቸውን ባሳለፍነው ጊዜ ማቅረባችን የምታወቁት ነው። ይህ እንግዲህ የሆነው በ August 10 የዛሬ 18 ቀን እና 19 ቀን አካባቢ ነው ይህ የተከሰተው። በአልኑር Islamic Center ነው። ከኖርዌይ ካፒታል መዲና በተወሰነ እርቀት ላይ የምትገኝ ናት ማለት ነው። እንግዲህ ይህንኑ ተከትሎ የኖርዌይ ልዑሉ ማለት ነው ወደ መስጊድ ጉብኝት ለማድረግ ሂዶ ነበረ። ወደ መስጊድ ለጉብኝት ከሄደ በኋላ በዛ የሚገኙ ሴቶችን እንደዚሁ ሰላምታ አቅርቦ ነበር። እነዚህ ሴቶች ደግሞ ማሻአላህ በኢማን በጣም ጠንካራ በመሆናቸው የቀረበላቸውን ሰላምታ እጃቸውን ምስሉ ላይ እንደምትመለከቱት ደረታቸው ላይ በማድረግ በእጅ ሰላም ማለት እንደማይችሉ በመግለጽ ለልዑሉ አሳውቀዋል ማለት ነው። እንግዲህ ይህ በጣም ይህ ትልቅ ባለስልጣን በዚህ መልኩ መጥቶ እነሱ ግን ያለውን ነገር ግልጽ በማድረግ ይህንን ተናግረዋል። የኖርዌይ መስጂድም በዚህ ይቅርታ ጠይቋል። ያው ያለውን ነገር ግልጽ ማድረግ ስላለባቸው ማለት ነው። እነዚህ ሙስሊም ሴቶች እንግዲህ በትህትና ነው እጅ መጨበጡን እየተቃወሙት ይላል ዜናው። እንግዲህ ይህንን አስመልክቶ ዋሂድ አህመድ የተባሉት የመስጂዱ የመረጃ ቢሮ እንደገለጹት በዚህም ምክንያት ያው ይቅርታ ጠይቋል። ያለውን ነገርም ለማስረዳት ሞክረዋል። ይሄ የሆነበት ምክንያት እንግዲህ ከእስልምናችን አንጻር ያለው ሁኔታ ነው በማለት ያለውን ነገር ለማብራራትና ለመግለጽ ሞክረዋል። እና ይህንን አስመልክቶ ያው ይህ ነገር ይኖራል ብለን ስላላሰብን አስቀድመን inform ማድረግ ነበረብን። ስለዚህ ይህንን አስቀድመን ባለመግለጻችን በጣም ይቅርታ ሲሉ አያይዘው ለመግለጽ ሞክረዋል ማለት ነው። እንግዲህ crown ኡ በዚህ በጉብኝቱን ከፈጸመ በኋላ በተደረገው ጥቃት በጣም በጣም ማዘኑን ለመግለጽ ሞክረዋል። ከዚህ በተጨማሪም የተደረገው ጉብኝት በጣም ደስ የሚልና መከባበር የነበረበት እንደነበርም እርሱም አያይዞ ገልጿል። ሁላችንም በጋራ በመሆን በዚህ በሙስሊሞች ላይ የደረሰውን ነገር ማዘናቸውን አያይዞ ገልጿል። በጋራ በአንድነት በመሆን ሁሉም ማህበረሰብ በነጻነት በዚህ ሀገር ላይ የሚኖርበትን ሁኔታ በመፍጠር የምንችለውን ሁሉ እናደርጋለን ሲልም አያይዞ ይኸው ልዑሉ አድርጓል፣ ንግግር አድርጓል ማለት ነው። በኖርዌይ የሙስሊሞች ቁጥር አነስተኛ ነው፣ ዝቅተኛ ቢሆን ነው። ነገር ግን ሁለተኛው ትልቁም እምነት ነው ከክርስትና ቀጥሎ በኖርዌይ ማለት ነው። የመንግስት መረጃ እንደሚያመለክተው ከሆነ 121,095 member of Islamic የሙስሊሞች ቁጥራቸው ይህንን ያህል እንደሆነ ይገልጻል። In Norway 2.3% የሚሆነው ሙስሊም ከ2011 ካለው መረጃ በመነሳት ይህንን መረጃ ያስቀምጣሉ ማለት ነው። The Pew Research Center ደግሞ 3.7 ነው በማለት ይህንን መረጃ ይፋ አድርጓል ማለት ነው። በጥቅሉ ግን ከ120 ሺህ እስከ 2005 ባለው እንደገና ደግሞ 163 ሺህ እንደሚሆን ጭምር ይገለጻል ማለት ነው። እንግዲህ ይህ መረጃ በጣም ስላስገረመን ነው ማለት ነው ለእናንተ ያደረስናችሁ። በተለያየ ጊዜ እንደዚህ ያሉ ነገሮች ያጋጥማሉ። ነገር ግን ያው እንዲህ ያሉ ነገሮችን በግልጽ ያለውን ነገር በማስረዳት ምላሽ ይሰጣሉ ማለት ነው። ሌላኛው እንግዲህ ከዚሁ ጋር በተያያዘ በጣም የሚያስገርም ነገር ላካፍላችሁ ወደድኩኝ። አንድ ሰይድ ራጋህ የሚባል አንድ ሰው አለ። ማለት ዳዒ ነው፣ የሶማሌ ተወላጅ ነው፣ በካናዳ የሚኖር፣ ይህ በምስሉ ላይ የምትመለከቱት ዳዒ ነው። ይህ ዳዒ በአንድ ወቅት የገጠመውን ነገር ከዚህ ከእጅ ሰላምታ ጋር በተያያዘ አንድ የሚያስቅ ገጠመኝ ተናግሮ ነበር። አንድ ቦታ ላይ ፕሮግራም ላይ ይሄዳል ይኸው ግለሰብ ማለት ነው። ከሄደ በኋላ እንግዲህ meeting ነው፣ ስብሰባ ነው፣ የተለያዩ ነጮች አሉ እና አንዷ የእጅ ሰላምታ ታቀርብለታለች። የእጅ ሰላምታ በምታቀርብለት ሰዓት አይ ይቅርታ እኔ በእጅ ሰላም አልልም ይላታል ማለት ነው። ኦ ይቅርታ፣ አንተ ለካ በእጅ ሰላምታ ሳይሆን hug ማድረግ ወይም ደግሞ መታቀፍ ነው የምትወደው ማለት ነው አለችና ምን አደረገችኝ አለ፣ እቅፍ አደረገችኝ። አሁን እንደዛ ስታደርገኝ no እሱንም አልፈልግም ብዬ እንዳለንፈራገጥ የበለጠ እንደገና መተሻሸቱ ሊብስ ነው አለ። ስለዚህ ያለው አማራጭ ምንድን ነው አለ፣ ዝም ማለት ነው። በቃ ዝም ብዬ እንደምንም ሰብር አድርጌ ቆየሁ አለ። ከዚያ በኋላ ሌሎች ሴቶች እንደዚሁ ሲመጡ ሴትዮዋ ተነሳችና እሱ በእጅ ሰላም ማለት ደስ አይለው፣ ሲያቅፉት ነው የሚወደው አለች አለ። ይህን ጊዜ ብዙ ሴቶች ተደረድረዋሉ። በዚህን ሰዓት ላይ ነው እኔ እንደዛ ለማለት ፈልጌ ሳይሆን ብዬ ያለውን ነገር አብራራሁኝ አለና ይህ ነገር በእውነቱ በጣም የሚያስገርም ሆኖ ስላገኘሁት ላካፍላችሁ ወደድኩኝ።
Came and she's running on high heels. And as she's running, she's running. I said, "How are you?" And Marcel said, "No, he doesn't shake hands." And she said, "Oh, that's okay. Come on, honey." And she hugged me. Now,
ሌላ ወደ ሙስሊሙ ዓለም ሌሎች መረጃዎች ስናልፍ በተለይ በእንደዚህ በተለያዩ አካባቢዎች የሚሰነዘሩ ጥቃቶችን ተከትሎ የሚደረጉ ነገሮች በስፋት እናስተውላለን። በተለይ በሙስሊሞች ላይ የሚፈጸሙ ጥቃቶችን ተከትሎ ወደ እስልምና የሚቀየሩ ሰዎችም ቁጥራቸው በዛው ልክ የሚቀይርበት ሁኔታም በሰፊው ይስተዋላል። ከዚህ ጋር በተያያዘ በተለይ ደግሞ በኖርዌይ የሙስሊሙ ቁጥር የመጨመሩ ሁኔታ በሰፊው እየበዛ እንደሆነ ነው ከዚህ በፊት የወጡ ዜናዎች የሚያመለክቱት። በኖርዌይ ቁጥራቸው በጣም በሚገርም መልኩ እስከ 3000 የሚሆኑ ኖርዌይ ዜግነት ያላቸው ሰዎች በቅርብ ዓመታት ውስጥ ወደ እስልምና እምነታቸውን እንደቀየሩ ነው የሚገልጸው። በኖርዌይ በጣም በርካታ ሙስሊሞች ወደ ኢስላም ገብተዋል። ከነዚህ መካከል ፕሮፌሰር የሆኑ ሰዎች ጭምር በተለይ ቁጥራቸው በጣም በከፍተኛ ሁኔታ እየጨመረና በጣም በርካታዎች ወደ እስልምና እንደገቡ ይገለጻል። ከነዚህ መካከል ሞኒካ ሳልሙክ የምትባል ወደ እስልምና ከገቡት መካከል ናት። እሷም ወደ እስልምናን የመረጠችበት ምክንያት ስትናገር ስለ እስልምና research በማድረጓ እንዲሁም ንባብ ያነበበችው ነገር እንደ ማረካትና እንደ ሰለመች ነው የገለጸችው። የ Islamic Cultural Center ን ጎበኘች። ከዚያ በኋላ ደግሞ እስልምናን እየአዳበረችው እንደሄደች ገልጻለች ማለት ነው። ሌላኛው ወደ እስልምና የገባችው ሶልቫ ነቢላ የ42 ዓመት እድሜ ያላት የኖርዌይ ዜጋ ስትሆን ወደ እስልምና ለመግባት እንደሞከረች ገልጻለች። በዚህም inspire ማለትም የተገፋፋችው፣ ፍላጎት ያደረባት ሙስሊም asylum የሚጠይቁ ሰዎች ወይም ከሌላ ሀገር መጥተው asylum የሚመጡ ሰዎችን እነሱን በምታይበት ጊዜ ስለ እስልምና ግንዛቤ በመጨመር ወደ እስልምና እንደመጣች ጭምር አያይዛ ገልጻለች ማለት ነው። እንግዲህ በኖርዌይ ያሉ የሙስሊሞች ቁጥር እየጨመረ መምጣቱን ከዚህ ዜና መረዳት እንችላለን ማለት ነው። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ እየተከታተላችሁት የምትገኙት ልዩ የሆኑ መረጃዎችን ወደ እናንተ እያደረስን የምንገኝበት ፕሮግራማችን ነው ማለት ነው።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።